ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው ትኩረት የተሰኘው መሰናዷችን ተጀምሯል። ይህ ፕሮግራም እንደሚታወቀው በተለይም ደግሞ ኤችአይቪን በተመለከተ በየሳምንቱ በዚህ ሰዓት በተለያዩ ጉዳዮች ወደ እናንተ ይደርሳል። እንግዲህ በምናነሳቸው ሀሳቦች ላይ ማህበረሰባችን ግንዛቤ እየሰጠን ለወጣቶች፣ ለአዛውንቶች፣ ለሁሉም በእድሜ ክልል ለሚገኙ እንዲሁም ደግሞ ኤችአይቪ በደማቸው ለሚገኙ ወገኖቻችን አስቀድመን እንዴት መከላከል፣ ለነሱ ደግሞ በተለይም ደግሞ ሕክምናቸውን በአግባቡ እንዲወስዱና ሌሎችንም እያነሳን አብረናችሁ እንቆያለን በየሳምንቱ። ለዛሬ ደግሞ በአጠቃላይ በሀገራችን ያለው ኤችአይቪ ስርጭት ምን ይመስላል፣ ማህበረሰቡ ስለ ምርመራ ያለው አመለካከት እንዴት ይገለጻል፣ አንድ ሰው ከተያዘ በኋላስ ምን አይነት ሕክምናዎች እያገኘ ይገኛል፣ እንዲሁም ደግሞ በተለይም ደግሞ ሕክምናውን ለማግኘትስ ከራሱ በኤችአይቪ በደሙ ለሚገኘው ሰው ምን ይጠበቃል፣ ምን መደረግ አለበት፣ እንዲሁም በአጠቃላይ ኤችአይቪን ለመከላከል የአንድ ሰው ወይንም ደግሞ የአንድ ተቋም ኃላፊነት ብቻ አይደለም፣ ሁሉም የሚመለከተው አካል በጋራ መስራት መከላከል ይኖርበታል። ይህንና ሌሎችንም እያነሳሳን ለአንድ ሰዓት ከእናንተ ጋር ቆይታ እናደርጋለን። እናንተም በያላችሁበት ጊዜያችሁ እንድትሰጡን ከወዲሁ በአክብሮት እንጋብዛለን። ለተመልካቾቻችን እስኪ ራሳችሁን አስተዋውቁ።
ሲስተር እጹብ ቀማው እባላለሁ። Provider ART OPD ነኝ።
አስቻለው ብዙነህ እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የኤችአይቪ care and treatment officer ሆኜ እያገለገልኩ እገኛለሁ። ማለት ሕክምናና እንክብካቤ ባለሙያ ማለት ነው።
መልካም። እንግዲህ እንደሚታወቀው ተመልካቾቻችን በተለይም በሀገራችን በኤችአይቪና ተያያዥ ጉዳዮች በየዓመቱ ከ12 ሺህ በላይ ዜጎች ህይወታቸው ያልፋል። እንዲሁም ደግሞ በአሁኑ ሰዓት በተለይም ደግሞ ተመርምረው ራሳቸውን ያወቁ ከ600 ሺህ በላይ ዜጎች የኤችአይቪ ሕክምናና ሌሎችንም እያደረጉ እንዲሁም ደግሞ ኤችአይቪ በደማቸው የሚገኙ ዜጎች አሉ። በተለይ ከተሞችን ብንመለከት አሁንም ኤችአይቪ በወረርሽኝ ደረጃ ላይ ነው የሚገኘው ማለት ነው። እንግዲህ ከከተማ ከተማ ቁጥሩ እንዲሁም ደግሞ ከክልል ክልልም ቢለያይም በአጠቃላይ እናንተ እንደ ሙያተኛ የኤችአይቪ ስርጭትን፣ አሁን ያለው የኤችአይቪ ስርጭት እንዴት ታዩታላችሁ? ማህበረሰብ ውስጥ ቀደም ብሎ ለኤችአይቪ እያንዳንዳችን የምንሰጠው ትኩረት ነበረ። አሁን ላይ ያለውን ቸልተኝነቱ እንዴት ትገልጹታላችሁ? ከሲስተር ልጀምር።
ያው አሁን ላይ ያለው የኤችአይቪ ስርጭትና የመስፋፋቱ ከፍተኝነት ስናስብ በጣም ከፍተኛ ነው አሁን time ላይ ማለት ነው። ምክንያቱም እንደ ድሮ አይደለም። ሚዲያዎቹም ማስታወቂያ የሚሰሩት፣ ትምህርት ቤት ላይ ሁሉም ነገር ላይ ማስታወቂያ ብቻ ሚዲያዎቹ በጣም ይጠቀሙት ነበር። ግን አሁን ላይ የለም፣ ሚዲያዎች ትተውታል ማለት ይቻላል። እና በከፍተኛ የመሰራጨት ቁጥር ከፍተኛ ሆኗል አሁን time ላይ ማለት ነው። እና ይሄ በጣም አሳሳቢ ሆኗል። በጥናቱ ላይ አሁን የሚያመለክተው ጋምቤላ ናት አንደኛ፣ ቀጥሎ አዲስ አበባ ናት። ግን አሁን ጥናት ድጋሚ ቢጠና አዲስ አበባ እንደውም እንደምትበልጥ ተስፋ አድርጋለሁ። ማለት ከፍተኛ ነው። ተመርምሮ መድኃኒቱን ያልጀመረ፣ መድኃኒቱን ጀምሮ ያቋረጠ፣ እንደገና ደግሞ ህጻናት ላይ፣ እናቶች ላይ፣ ብዙ ነገር ላይ፣ ብዙ ዘርፍ ላይ ጥቃት እያደረሰ ነው ማለት በጣም ጉዳት እያደረሰ ነው ማለት ይቻላል። ግን ትኩረት አለመሰጠቱ በጣም እንትን ይለኛል፣ ያሳስበኛል እንደ ጤና ባለሙያነቴ ማለት ነው። እና ያ እዛ ነገር ላይ ትኩረት ቢሰጥ፣ እንደገና ወደ እንደ አዲስ ትኩረት ተሰጥቶ ብንመለስበት ትኩረት ቢሰጥ ጥሩ ነው። ምክንያቱም ጤና ባለሙያ ብቻ የሚያደርገውን የራሱ አስተዋጽኦ አለው። ግን እሱ ብቻ አይደለም፣ ህብረተሰቡም መንግስትም እዚህ ላይ ትኩረት ማድረግ አለበት ብዬ ነው የማስበው።
አስቻለው፣ በአጠቃላይ አሁን ሀገራችን ላይ ያለውን የኤችአይቪ ስርጭት እንዴት ታየዋለህ? የማህበረሰቡ ስለ ኤችአይቪ የሰጠው ትኩረት እንዲሁ እየተጠነቀቀ ነው ወይ ወይም ደግሞ በከፍተኛ መዘናጋት ውስጥ ነው ያለው ብለህ በአንተ እይታ እንዴት ትገልጸዋለህ?
የኤችአይቪ ስርጭቱን ስንመለከተው በፊት ከነበረው በቁጥር ደረጃ ስናስቀምጥ እነዚህ prevalence ብለን የምንይዘው በማህበረሰብ ውስጥ ያለው ኤችአይቪ ስርጭት ስናየው አነስተኛ ነው። እንደውም የ2016 EDHS ስናየው ከ1% በታች ነው የሚለው። ይሄ ግን ማለት በአገር ደረጃ ያለውና በከተማ እና በገጠር ያለውን ስርጭት ስናየው የዛን ጊዜም በከተማ ያለው ስርጭት ከፍተኛ ነበር። አሁንም እንደዛው ነው። ቦታ ፈልጎ ጥግ እንደመያዝ ሆነ እንጂ ኤችአይቪ ስርጭቱ አልቆመም እና ከተሞች ላይ አሁን በከፍተኛ ሁኔታ እየተሰራጨ ነው ያለው። የሚታዩ የከተማው ስርጭት ያው ቅድም እንደተባለው ጋምቤላና አዲስ አበባ፣ አዲስ አበባ ደግሞ ምንም ገጠር የሌለው ያው ከተማ ውስጥ ያለ ማህበረሰብ ነው። ከፍተኛ የሆነ ስርጭት ነው ያለው። በማህበረሰቡ ዘንድ ያለው ግንዛቤ በጣም ከእለት እለት እየወረደ የመጣና የመዳፈር ሁኔታዎች ናቸው የሚታዩትና ሰዎች እንደዛ አይደለም አሁን በፊት የሚኖራቸው እንትን። በእርግጥ የዛን ጊዜ የነበረው በማህበረሰብ ውስጥ መድኃኒቱ አለመኖሩ በራሱ hopeless ያደርጋል። በቃ HIV ተገኘ ከዛ ምን የሚለው ነገር ያ ትንሽ ሊያስደነግጥ ይችላል። አሁን ሕክምና መኖሩ ይሁን ማህበረሰብ ደግሞ በሌሎች መጠመድ ይሁን ያለው ግንዛቤ አነስተኛ ነው እና ያስፈራል። ያለው ነገር ተመልሶ back እንዳይመጣ ብዙ ሰዎችን ህይወት ያሳጣን እንትን ነው፣ ችግር ነው እና ተመልሶ የመስፋፋት ሁኔታዎች አሁን እየታዩ ነው ያሉት። እነዚህ ከቦታ ቦታ ሰዎች displaced መሆናቸው፣ ኮቪድ በራሱ የነበረው እነዚህ እንቅስቃሴዎችን ስንመለከት አሁን current ያለው ሁኔታ ያው impact ኡን በኋላ ነው የምናየው እና ስርጭቱ እየጨመረ ነው የመጣው።
እንደ ማህበረሰብ ደግሞ አሁን እንዳልሽው በክልል ደረጃ ጋምቤላ ብትሆንም አዲስ አበባ ላይም ስርጭቱ በጣም ከፍተኛ ነው። ከ3.5% በላይ ነው ማለት ነው በ percent ሲሰላ። በዛ ላይ አዲስ አበባ በጣም ብዙ ሕዝብ የሚኖርበት ነው። በጣም በርካታ አጋላጭ ሁኔታዎች አሉ። ትምህርት ቤቶችን ብትወስጂ በየትምህርት ቤቱን አካባቢ መሰረት አድርገው የሚከፈቱ በጣም ለወጣቶችን ሳቢ የሆኑ የተለያዩ ነገሮች ይከፈታሉ። በቀላሉ ወደዛ እንዲገቡ ያደርጋል ማለት ነው። ምሽት ጭፈራ ቤቶችን ብንመለከት በጣም በስፋት ነው አዲስ አበባ ውስጥ። ማሳጅ ቤቶችን ብንወስድ በጣም ብዙ ነገሮች ለኤችአይቪ የሚያጋልጡ በየሆነ በየእርምጃሽ ማለት በሚቻልበት ደረጃ በጣም ብዙ ነገር አለና አዲስ አበባ ውስጥ እንግዲህ ኤችአይቪ የማንንም አይደለም፣ አምራች ኃይሉን፣ ወጣቱን፣ ቤተሰብን ነው የሚያፈርሰው። ምንም ጥያቄ የለውም። ወደ ጤና ባለሙያዎች ደግሞ ስንመጣ ለሌላ ነገር የሚሰጠውን treatment ለሌላ ነገር ላይ ትኩረት ማድረግ ሲኖርበት ወደዚህ ሲመጣ እንግዲህ ሀገርም እንደ ሀገር በመድኃኒቱን በማስገባት እናንተም ደግሞ ሰፊ ጊዜያችሁን እዚህ ላይ በመስጠት ዘርፈ ብዙ የሆነ ጉዳት ያደርሳል። ግን አሁንም ማህበረሰቡ እንደ ማህበረሰብ አሁን ወደ ትምህርት ቤቶች ብትሄጂ ተማሪዎችን ከዚህ ቀደም አናግሬ ነበረ። በጣም ከፍተኛ ትኩረት የሚሰጡት ወይም ደግሞ የሚጠነቀቁት እነሱ ለእርግዝና ነው። ኤችአይቪ ምን ችግር አለው? ኤችአይቪ ኑሮብኝ እኔ 20 ዓመት ከኖርኩኝ ከዚህ ካለኝ እድሜ ምንድን ነው ደግሞ ሰው በኤችአይቪ ተይዞ ምንም ሲሆን አላየውም። አሁን በተለይ አዲሱ ትውልድ ላይ ያለው ግንዛቤ በጣም አናሳ ነውና እንዲያው አጠቃላይ እንደ ማህበረሰብ ምን ውስጥ ነን ያለ ነው ታያለሽ? ለኤችአይቪ የምንሰጠው ትኩረት በምን ይገለጻል? እናንተ በየቀኑ እንግዲህ በርካቶችን ታገኛላችሁ ብዬ ስለማስብ ነው።
አዎ፣ እንትን ህብረተሰቡ ላይ ማለት ዝቅተኛ ማለት ይቻላል። ማለት ትኩረት አልተሰጠውም፣ ተትቷል ማለት ይቻላል። እንደውም ከ12 ሰዓት በኋላ እየመሸ ሲመጣ HIV የለም የሚል ማስተሳሰብ አለ በህብረተሰቡ። እና ደግሞ የማስመርመሩ ወጣቱን የማስመርመር ጎልማሳ ሁሉም ኃላፊነቱን ካልተወጣ፣ ቤተሰብ እንደ ቤተሰብነቱ ልጆችን ካላስመረመረ፣ የአካባቢው ነዋሪ ትልልቆቹ አረጋውያን፣ ጎልማሳ የሚባሉት በሙሉ ማለት ነው እነሱ ኃላፊነታቸውን እየተወጡ ካላለፉ ማን ነው ኃላፊነቱ የሚወስደው የሚለውን ነገር ሲታሰብ አጠያያቂ ነው። እና ሁሉም ኃላፊነቱን ሊወስድ ይገባል ለትውልዱ መቀጠል ማለት ነው። እና እነሱ ኃላፊነታቸውን ካልተወጡ ማን ነው ይህንን የጤና ባለሙያ ብቻ ላይ መውደቅ የለበትም ኃላፊነቱ። ሁሉም እንትን ማለት አለበት፣ ትኩረት መስጠት አለበት። HIV በጣም እየተስፋፋ ነው በአሁን time ላይ ማለት ነው። እና ህብረተሰቡ በሚዲያ አነቃቂ ማስታወቂያዎችን everything የሚያነሳሱትን እንዲመረመሩ ወጣቱም ጎልማሳውም አረጋውያንም በሁሉም ደረጃ ላይ እየተገኘ ነው አሁን time ላይ ማለት ነው። ሁሉም ደረጃ ላይ አለ፣ እየተስፋፋ ነው እና ይሄ ትኩረት አለመስጠት ይመስለኛል።
ራሱ ማህበረሰብ ውስጥ አሁን ቀደም ብሎ ለምሳሌ 90ዎቹ ማስታወስ እንችላለን እና በጣም ሰው ለኤችአይቪ የሚሰጠው ትኩረት ከፍተኛ ነበር ብዬ አስባለሁ። በእኔ ግምት በጣም ይጠነቀቅ ነበረ። ሰዎች HIV ያለባችሁ ብላችሁ ስትነግሯቸው በምን መልኩ ነው የሚቀበሉት? ምን ይመስላቸዋል? ለምርመራ ሲመጡ ያላቸውን ስሜት እንዴት ነው የምታየው?
ያው ለምርመራ ያው ይመጣሉ። እኔ ያው እንደነገርኩሽ VCT voluntary በራስ መጥቶ የመመርመር በፈቃደኝነት የተመሰረተ ምርመራ ክፍል ነው የምሰራው እና መጥተው አሁን ሲኖርባቸው ብዙዎች ማለት ነው ወይ አካባቢ ይወስዳለው የመሳሰሉትን ብዙ ምክንያቶችን ነው የሚደረድሩት እና ወዲያውኑ የመጀመር እንትናቸው ዝቅተኛ ነው። ብዙ counsel አርገን አግባብተን ብዙ ነገሮችን አርገን ነው ቶሎ የሚጀምሩት እንጂ እንዲህ ቶሎ የመጀመር እንትን ፍላጎት የላቸውም። ምክንያቱም አንደኛ በሰዓቱ የመደንገጥ ሊኖር ይችላል፣ stress ውስጥ ይገባሉ። ብዙ ነገሮች አንድ ነገር happen ሲያደርግ የመደንገጥ ይኖራል። እንደዚህ አይነት ነገሮች ይፈጠራሉ። ግን አግባብተን አረጋግተን ብዙ ጊዜ እንትን እንላለን። ፈቃደኛ የሆኑትን ቶሎ ነው የምናስጀምረው። ያልሆኑት ግን ብዙ ነገር ነው የሚደረድሩት። ጸበል ሄጄ ነው መምጣት የምፈልገው ተጸብዬ ከዛ በኋላ ነው የምጀምረው። ጎን ለጎን ማስኬድ ሲችሉ የሆነ ግንዛቤ awareness ይቀራል በህብረተሰቡ ያለው እንትን ቶሎ የመጀመር እንትን የላቸውም፣ ፍላጎት የላቸውም። ከብዙ counseling በኋላ ነው ያው የሚጀምሩት።
ምናልባት አንዳንዴ ምንድነው ሰዎች ሲያዩ ነው የሚያምኑት ይባላል አይደለ? አሁን ቀደም ብሎ ስናየው እንደነበረው ለምሳሌ ሰዎች ታሞ ላናይ እንችላለን። በጣም በኤችአይቪ ምክንያት ተጎድተው ላናይ እንችላለን። ማህበረሰቡ ደግሞ ያንን አለማየቱ አለማስተዋሉ የሆነ ምንድነው የለም ብሎ እንዲያምን ወይም ደግሞ ለበሽታው ትኩረት እንዳይሰጥ አድርጓል ብላችሁ ታምናላችሁ ወይ?
አዎ፣ በፊት በእርግጥ ሕክምናም ለማስጀመር የሰዎች በሽታ የመከላከል አቅማቸው እየታየ ነበረ መድኃኒት የሚጀምረው እና በቁጥር ደረጃ እየተቀመጡ ነበር ሰዎች መድኃኒት እንዲጀምሩ የሚደረገው እና ብዙዎቹ ተጓዳኝ በሽታ ያጠቃቸዋል። የዛን ጊዜ የሚታይ ፊት ለፊት የሚታይ ተጓዳኝ በሽታዎች ይጠቃሉ እና የሚታዩ ምልክቶች ነበሩ። አሁን ግን እንደዛ አይደለም። እኔ ተመርምሬ ውጤቴን እስካላወቅኩ ድረስ ማንም ሰው ይኑርበት አይኑርበት አሁን ያሉት መድኃኒቶችን በራሱ safe መሆናቸው፣ ለእነሱ ምቹ መሆናቸው፣ የጎንዮሽ ጉዳታቸው በጣም እየቀነሰ የመጣ በመሆኑ አብዛኛው ሰው መዳፈሩ ከዛ ጋር የተያያዘ ነው እና ከጎኑ ማን እንዳለ መለየት አይቻልም። በፊት ላይ የሚታዩት ነገሮች አሁን በፍጹም የሉም። ተጓዳኝ በሽታዎች አብዛኛው አሁን ያለው ባለሙያ ብዙም እንትን አይልም፣ አይታዩም። በፊት ግን እያንዳንዱ ሰው በተለያዩ ተጓዳኝ በሽታዎች ተጠቅቶ ነው መድኃኒት ይጀምር የነበረው። አሁን ግን እንደዚህ አይነት ነገሮች የሉም። ያው የመጣ ሰው ዛሬ ተመረመረ፣ ዛሬ መድኃኒት አለ። በፊት ግን እንደዛ አልነበረም። ብዙ ምልልሶች ነበሩ ሕክምናውን ለመጀመር እና ያ ስለነበር ሰው ያም ይመስለኛል እንዲዘናጋ ያደረገው።
ሲስተር፣ እዚህ ላይ የምትጨምሪው ካለሽ?
አዎ፣ እዚህ ላይ የምጨምረው ነገር ቢኖር ማለት ነው ያን ጊዜ እንዳለው ነው። አሁን ግን መድኃኒቱ አለ። ብዙ ጊዜ ማለት ነው ከኛ client ኦች ብነሳልሽ ማለት ነው ብዙዎቹ ባሎቻቸው long driver ናቸው። ከአዲስ አበባ የረጅም ርቀት ተጓዥ ሹፌሮች ናቸው።
የረዥም ርቀት
ከአዲስ አበባ ወጣ ብለው የሚነግዱ ናቸው አብዛኛው ማለት ነው። እና እንደዚህ አይነት ሰዎች የማስፋፋቱን ቁጥር ራሱ ይጨምሩታል እና ብዙ ብር ያገኛሉ፣ ብዙ ሴቶችን ያገኛሉ፣ ብዙ contact ይኖራቸዋል። እና እዚህ ልጆች ሚስት ምናምን ቁጭ ብለው ያው ይጠብቃሉ። ብዙ ሴቶችን አግኝቶ ይመጣል። የማስፋፋት አቅሙ ጨመረው ማለት ነው። እና እንደ ባለሙያነቴ ስነግርሽ አብዛኛውን እኛ ጋር follow up ያሉት አብዛኛውን እንደዛ ናቸው። Background ኣቸው እንደዛ ነው የሚለው እና የመስፋፋት ቁጥሩ በጣም የጨመረ ነው። እንደገና ደግሞ ቶሎ ያለ መታከም፣ ቶሎ ያለ መጀመር፣ አሁን ለምሳሌ HIV በጣም እንዲስፋፋ የሚያደርገው ራሱ የአባላዘር በሽታ ነው። እሱን ነው ድልድይ አድርጎ እንዲስፋፋ ያደረገው። ያንን ቶሎ መታከም ራሱ ምን ፍላጎት የላቸውም ማለት online follow up ላይ ያሉት ራሱ ይሄን ነገር ሲያዩ ቶሎ ያለ መታከም ችላ ማለት ነገር አለ። እኛ በራሳችን እንደ ሆስፒታል እኛ health education የምንሰጣቸው፣ የጤና ትምህርቶች የምንሰጣቸው ነገሮች አሉ። በቀን በቀን ማለት ነው። ጧት ጧት የምንሰጣቸው አሉ። እነሱም ግንዛቤ አድርገው ገብቷቸው ከኛ እንትን ብለው እውቀት ወስደው አካባቢያቸው ላይ ያሉ ወጣቶችን እንዲመክሩ፣ aware እንዲያደርጉ ብዙ ጊዜ እንመክራቸዋለን። ትምህርት እንሰጣለን እና individual ም የሚፈልጉትን እንደ ሆስፒታል የሚጠበቅብን ነገር ያው እንናገራለን፣ እናስተምራለን በተቻለን አቅም ማለት ነው። ግን በዋናነት HIV በጣም አሁንም እየተስፋፋ ያለው የአባላዘር በሽታ ኖረበትም አልኖረበትም አንድ ሰው መታከም አለበት። ብቻውን ሳይሆን ከጓደኛው ጋር ወይም ከባል ወይ ከሚስት ጋር አንድ ላይ መታከም አለባቸው። ይሄ ካልተደረገ HIV በጣም ነው የሚስፋፋው። አሁንም ቁጥሩ ይጨምራል ብዬ ነው ማስበው።
ለኤችአይቪ ተጋላጭ ናቸው ተብለው የተለዩ የማህበረሰብ ክፍሎች አሉ። ሴተኛ አዳሪዎች፣ የረዥም ርቀት አሽከርካሪዎች እንዲሁም ደግሞ ከቦታ ቦታ እየተንቀሳቀሱ በተለይ ደግሞ አዳዲስ ፕሮጀክቶች የሚከፈቱ ቦታዎች የሚሰሩ በጣም በርካታ ወጣቶች በአንድ ላይ ይሰራሉ። ከተለያዩ አካባቢዎች ነው የሚመጡት። እዛው ላይ ብሩን ያገኛሉ። ከዛ እዛው እንግዲህ ጥንቃቄ የጎደለው የግብረ ስጋ ግንኙነት ይፈጽማሉ። ብዙዎቹም ደግሞ ስለ HIV ያላቸው ግንዛቤም አናሳ ይሆናል። እነዚህ የህብረተሰብ ክፍሎች ይበልጥ ተጋላጭ ናቸው ተብሏል በጥናቱም። እና አሁን እናንተ ጋም የሚመጡት ሰዎች የከባድ መኪና አሽከርካሪዎች ቤተሰቦች የሚበዙ ከሆነ ይህን ጥናት ተደርጎ ይህንን ትኩረት ተደርጎ ምናልባትም ለነዚህ ለአሽከርካሪዎች ትምህርት ቢሰጥ፣ HIV ላይ የሚሰሩ ተቋማትም ሊሆኑ ይችላሉና እነዚህ ሰዎች ትኩረት አድርገው በደንብ አልሰሩም ማለት እንችላለን ወይ? ቢሰሩ ችግሩ ይቀረፋል ብላችሁ ታስባላችሁ? ከአቶ አስቻለው ልጀምር።
አዎ፣ ማለት የሄድንባቸው መንገዶች አሉ። አሁን እነዚህ የህብረተሰብ ክፍሎች በተለያዩ ጥናቶች የተደረሰባቸው የተሰሩም ስራዎች አሉ፣ እየተሰሩም ያሉ ስራዎች አሉ። ግን የኛ የምንሰጣቸው ለእነሱ የምንሰጣቸው service የምንሰጥበት time ኡ ምቹ ነው ወይ የሚለውን ደግሞ እስከ ዛሬ ባልሄድንባቸው አሁንም HIV ስርጭቱ አለ፣ ወደ ሕክምና ያልመጡ ሰዎች አሉ። እነዛን ለመድረስ ደግሞ የተለያየ አማራጮችን እነሱን አመቺ በሆነ መንገድ ለእነሱ በሚመች መንገድ አሁን አብዛኛው ያው facility ዎቻችን ላይ ነው service ኡን የምንሰጠው እና እነዚህ ሰዎች ደግሞ በአብዛኛው ተንቀሳቃሽ ናቸው እና እነሱን በደንብ address የሚያደርግ ስራዎች እየተሰሩ ነው ብዬ አላስብም።
ተንቀሳቃሽ ናቸው።
እና እነሱን በእነዚህ ይሄ campaign መልክ የሚሆን በተለያዩ መንገዶች እነሱን የሞባይል ክሊኒኮች የሚንቀሳቀሱ በእነሱ አይነት በዛ አካባቢ ላይ ስራዎች ቢሰሩ የተሻለ ነው ብዬ አስባለሁ እና ያ ነው የተሻለው አማራጭ የሚሆነው ብዬ የማስበው።
እነሱን ትኩረት ተደርጎ በጥናቱ ተለይቷል። ግን ለእነዚህ ሰዎች ተደራሽ የሚሆን ግንዛቤያቸውን የሚያዳብር ስለ HIV ያላቸውን አመለካከት ከፍ የሚያደርጉ ስራዎችን እንደ ሀገር መስራት ይጠበቅብናል ብዬ አስባለሁ። ሲስተር ሀሳብ ካለች ጨምሪበት።
አይ፣ እኔ ብዙም ሀሳብ የለኝም፣ ሁሉንም ተናግሮታል። ያው ጥናት ላይ እንዳለው ማለት ነው። ግን አሁን more or less እንደዚህ አይነት family አሁን የነሱ ሚስቶች ብዙ ሚስቶች ሊኖራቸው ይችላል እና ማነው ተጎጂ? በመጀመሪያ ደረጃ ህጻናት ናቸው። ሲቀጥል ደግሞ ያው ሚስቶች ያለ ባሎች ያለ ባል መቅረት ነው። ወጣት ከሆነች ወደ ሌላ መሄድ ነው የሚከሰተውን ነገር የሚከሰተው እና ትኩረት ያው more እኛ አሁን ሆስፒታል ላይ ሰው ስራ ይበዛብናል በጣም፣ ግን አስቻለው ጠቅልሎ ነግሮሻል ጥናት እንደተደረገው። ያው እኛ የቻልነውን ያቅም የጤና ትምህርት እናስተምራለን። ያለን ስራ ራሱ እዛ ቤት ሆስፒታል ላይ ያለውን ስራ በጣም ከፍተኛ ነው። ያለንን ስራ እንሰራለን። የቀረውን ደግሞ እንደ ጤና ጣቢያም outreach በየቤቱ community ዞረው የሚሰሩት ነገር አለ። በሶስት አይነት ምርመራ ያደርጋሉ። አንደኛ ያው NGO ም አሉ እነዚህ አጋር ድርጅቶች፣ እነሱም ምርመራ የሚያደርጉበት ጊዜ አለ። እነሱም ቤት ለቤት target የሆነ group specific ሆኖ ሄዶ የመመርመርም እንትን አላቸው። ሌላኛው ደግሞ እነዚህ አሁን construction፣ ትልልቅ construction ላይ እንደዚህ ፋብሪካዎች ላይ ሄደው ይመረምራሉ። Outreach በሶስት አይነት መልኩ ነው የሚሰሩት። ሄደው የመመርመር chance አላቸው ማለት ስራቸውም አጋጣሚ ሆስፒታል ላይ ሳይሆን ጤና ጣቢያ ላይ እንደዚህ አይነት ነገር ይሰራል።
እየተከታተላችሁት የምትገኙት በየሳምንቱ በዚህ ሰዓት ሁልጊዜ ትኩረታችን HIV ላይ አድርገን ወደ እናንተ የምናደርሰውን ፕሮግራም ነው። ዛሬ እንግዲህ እንደ አጠቃላይ ስለ HIV እየተነጋገርን እንገኛለን። ማህበረሰባችን ያለበትን ግንዛቤ፣ መደረግ ስላለባቸው ሀሳቦችን እያነሳን አብረናችሁ እንቆያለን። እናንተም በያላችሁበት እንግዲህ ጊዜያችሁን እንድትሰጡን አሁንም በአክብሮት እንጋብዛለን። እንደው አሁን ያለውን ትውልድ ለመውቀስም አይደለም። አሁን ላለው ትውልድ ለልጆቻችን ማስተማር ማሳወቅ ከኛ ከእያንዳንዳችን ከቤተሰብ ይጀምራል። ከዛ በኋላ ደግሞ ልጆች የሚሄዱት ትምህርት ቤት ነው። ከትምህርት ቤት ደግሞ መምህራን ስለዚህ በሽታ ኃላፊነታቸውን መወጣት አለባቸው፣ ለተማሪዎች ግንዛቤ መስጠት አለባቸው ብዬ አስባለሁ። ምክንያቱም አሁን ያለው ትውልድ ስለ HIV ትኩረት እየሰጡ አይደለም። በተለይም ደግሞ አሁን high school ላይ ብትሄዱ፣ ዩኒቨርሲቲ ላይ ብትሄዱ አዲሱ ትውልድ ወጣቶቹ ለኤችአይቪ ያላቸው አመለካከት በጣም አናሳ ነው እና ምንድን ነው እንደዚህ ያደረጋቸው እስከሚባል ነው የሚያደርሰውና የሚሰጡት በጣም ከፍተኛውን ትኩረት ለእርግዝና ነው። ግን ደግሞ ጤናቸውን የሚያክል በምንም ነገር የማይገኝን ጤናን እንደዋዛ መተው በጣም አሳሳቢ ነው ብዬ አስባለሁና ምን መደረግ አለበት? ትውልዱ ለምን እንደዚህ አይነት ግንዛቤ ውስጥ እስገባ? ለምን ቸልተኛ ሆነ ትላላችሁ? ጀምር ካንቺ።
ማለት ድሮ ሚዲያዎች ነበሩ በብዛት፣ mini media በትምህርት ቤት ሚዲያዎች በማስታወቂያ በብዙ ነገር በድራማ በብዙ ነገር ይነገር ነበር። አሁን ግን ተረስቷል ማለት ይቻላል። ወጣቶቹም በጣም ረስተውታል ማለት ይቻላል በአሁን time ላይ ማለት ነው። እና ምን መደረግ አለበት ላልሽው
ቢፈልጉ በጣም ወጣቶች፣ አሁን ያሉ ወጣቶች ቴክኖሎጂን በጣም ይጠቀማሉ። በየቦታው ስልክ ይኖራቸዋል። በስልካቸው አማካኝነት ብዙ ነገሮችን ጎግል ያደርጋሉ። ያንን መረጃ በጣም በቀላሉ እነሱ በፈለጉት መንገድ ማግኘት ይችላሉ ብዬ አስባለሁ። ነገር ግን በጣም የሚያውቁም አሉ፣ አውቀውም ደግሞ ምንም በቃ ትርጉም የማይሰጣቸው ልጆችም አሉና ምንድን ነው እንደዚህ አይነት ውስጥ ያስገባቸው? ለምንስ ስለዛ ነገር በደንብ ማወቅ አልፈለጉም?
አይ ድሮ ያው በጤና ባለሙያ ትምህርት ቤት ድረስ ሄዶ ያስተምራል። ሰብስቦ ተማሪዎች ተሰብስቦ ዳይሬክተሩ aware ተደርጎ ተማሪዎች ይማሩ ነበር፣ aware ይደረጉ ነበረ። አሁን time ላይ ግን የለም። Mini media HIV ጸረ ምንድን ነው ጸረ HIV ክበብ ምናምን የሚባሉት ነገሮች አሁን ቀርተዋል።
HIV ክበብ፣ ጸረ HIV ክበብ
እንደ የሆነ ኋላ ቀር አድርገውት ነው የወሰዱትና ተረስቷል ማለት ይቻላል በወጣቶች ዘንድ ማለት ነውና ያ አሁን እንደ አዲስ ማለት አዲስ ነገር ሆኖ ሳይሆን በቃ በተለየ መልኩ ትኩረት ተሰጥቶት መሰራት አለበት። እዚህ ላይ HIV ጸረ እንትን HIV ጸረ ማህበራትን እንትን ማለት ማዋቀር ያስፈልጋል።
ክበባትን ማዋቀር በትምህርት ቤት
በሰፈር ላይ ደግሞ የሚውሉት እናቶች በብዛት እንደዚህ ማህበር እንደዚህ ቢኖራቸው። አሁን እኔ ዛሬ እንደውም ብነግርሽ ማለት ነው health education ዛሬ ተረኛ ነበርኩና ምንድን ነው ያሉኝ community ው የእኛ follow up ላይ ያሉት ማለት ነው። እኛ እኮ ተሰብስበን እኔ አልኳቸው እንደ ሀሳብ ሳቀርብላቸው እናንተ እኮ ቡና ተሰብስባችሁ እንደዚህ ተመርመሩ ወጣቶች እንደዚህ ብትሉ እኮ ወጣቱ ቢያንስ ሀሳባችሁን ካስተላለፋችሁ ተደብቆም ቢሆን ይመረመራል የሚለውን ነገር ስላቸው ምንድን ነው ያሉኝ፣ እናንተ እኮ ብሰበስቡን ቢያንስ እኛ ብንናገር ምን አይታብኝ ነው ምንድን ነው ከኔ ላይ ያየችው ከሳውኝ እንዴ ምን ሆንኩኝ ብላ ሊያኩርፉን ልንኳረፍ እንችላለን። ግን እናንተ አሁን ነጭ ለብሳችሁ ጋውን ለብሳችሁ መሀላችን ብትገኙ ቢያንስ ውስጣቸው ይገባል፣ እንትን ይላሉ፣ ይፈራሉ።
ጋውን ለብሳችሁ
ማለት መፍራት ሳይሆን ይቀበሉታል።
ይቀበሉታል።
ተቀባይነት የሚኖራችሁ ለእናንተ ነው እንጂ እኛ ተሰብስበን ብናወራ ቀጥታ እንደዚህ እንትን ብንል እንኳረፋለን።
ተሰሚነት አይኖረንም።
አዎ እንኳረፋለን ያሉኝ፣ ተሰሚነት አይኖረንም ያሉኝ። እንደዚህ አይነት ነገሮች ላይ አሁን ጤና ጣቢያ ላይ አንድ ሰው ሁለት ሰው ተመድቦ እንደዚህ ቡና ማህበር ትምህርት ቤቶች ላይ እንደዚህ እንትን ቢል ትኩረት ተሰጥቶት ቢሰራበት እኔ በጣም ተገቢ ነው ብዬ ነው የማስበው፣ አሁን በአሁኑ time ላይ ማለት ነው።
መልካም። አቶ አስቻለው እዚህ ላይ የሚጨምርልን ሀሳብ?
ያው አሁን ወጣቱን ላይ አብዛኛው የበፊቱን ያኛውን ያየው ትውልድ አይደለም። ክትትል ላይ ካሉት እንኳን ሰዎች ስንነሳ ያላቸው ትኩረት መጀመሪያ አካባቢ ላይ የጀመሩትና አሁን አካባቢ የጀመሩት ሰዎች ተመሳሳይ አይደለም ያላቸው አመለካከትና እውነት ነው ወጣቱ ብዙ የምናያቸው እውነታዎች አሉ። እንዳልሽው ቅድም እርግዝናውን ያልተፈለገውን እርግዝና ነው አብዛኛው ሰው ትኩረት አድርጎ እንትን የሚለው እንጂ HIV ላይ በጣም ተዘናግቷል። እና መምህራኖች፣ የጤና ባለሙያዎች እና እነዚህ public figure የምንላቸው ሰዎች እንደ አዲስ የኤችአይቪን ጉዳቱን በደንብ ሁኔታ ማስተማር ያለብን ይመስለኛል። እና ከወጣቶች ጋር የመስራት እድሉም ስላለኝ አብዛኛው ለቴክኖሎጂ ቅርብ ናቸው። እንደውም ያሁን ወጣት በቀላሉ address ማድረግ የሚችልበት እድል ይሻለና ያን ግን እየተጠቀምንበት አይደለም። ያው ብዙ የሚወስዱት እንትኖች አሉ፣ ለዚህ ባለቤቶች ይኖሩታል። እንደዚህ ለመቀዛቀዙ ያው የተለያዩ ድርጅቶች ከዚህ በፊት የነበሩት partner ኦች ነበሩ ይህን ስራ ላይ ትኩረት አድርገው የሚሰሩት እና አብዛኞቹ partner ኦች አሁን እየቀነሰ እየቀነሰ ከጊዜ በኋላ ወደ መንግስት ላይ የመጣና ወደ ማህበረሰቡ እየመጣ ነው አሁን ያለው ሁኔታ። እና ህዝቡም መዘናጋቶቹ የመጡት እነዚህ የመጀመሪያውን challenge ኦች አለማየት እንዲዘናጋ ያደረገው ይመስለኛል። እና ግን አሁንም ወደድንም ጠላንም ወደ ስራው መግባት ግድ የሚልብን ጊዜ ላይ ነን ያለ ነው እና ወጣቱ በጣም መዘናጋቱ የሚታይ ነው። እንግዲህ የሚሆነው መጨረሻ ላይ ሁሉም ሰው ለእያንዳንዱን assignment ኡን መስራት ያለበት ይመስለኛል።
አዎ፣ እርግጥ ነው፣ ለመከላከል ኤችአይቪን ለመከላከል ሁላችንም ኃላፊነታችን መወጣት ይኖርብናል። የሚዲያ ተቋማት እንደ ሚዲያ ኃላፊነታቸውን ህዝብን በማስተማር ሊወጡ ይገባል። ልክ እንደዚህ ማለት ነው። የጤና ባለሙያዎች ደግሞ እንክብካቤውን፣ ምርመራውን ማድረግ ሊኖርባቸው ይገባል። ሁሉም የስራ የስራውን ሲወጣ እንግዲህ ኢትዮጵያን በ2030 ትውልዱ ከኤችአይቪ ነጻ እንዲሆን እንግዲህ ራዕይና እቅድ አላት። ይሄ እንዲሳካ ደግሞ የሁላችንም ኃላፊነት መወጣት አለብን ብዬ አስባለሁ። ኤችአይቪን ለመከላከል ከምንጠቀምባቸው መንገዶች አንዱ ኮንዶም ነው አይደለ? ኮንዶምን አንድ ሰው በአግባቡ ሲጠቀም አንደኛ ከእርግዝናን ይከላከላል፣ ሁለተኛ ደግሞ ከኤችአይቪ ራሱን ይከላከላል ማለት ነው። ምን ያህሎቻችን ግንዛቤውስ አለን? ግንዛቤው ኑሮንስ ምን ያክሉ ደግሞ በእውቀት እየተገበረው ነው፣ በደንብ እየተጠቀምንበት ነው ብለሽ ታስቢያለሽ?
አዎ፣ አይ ግንዛቤ እንኳን ያለ አይመስለኝም። አሁን በጣም ስለተቀዛቀዘ ማለት ነው ተረስቷል ማለት ይቻላል። አሁን መተላለፊያ መንገዶቹ 99% ኡን የሚይዘው ልቅ የግብረ ስጋ ግንኙነት ነው። ሌላኛው ደግሞ ስለታማ ነገሮችን በጋራ መጠቀም ነው። ኮንዶም ማለት ኮንዶም ግን አሁን time ላይ የሚጠቀም ያለም አይመስለኝም። አሁን ላይ ኮንዶም እኮ ብዙ ነገሮችን ነው የሚከላከለው። እርግዝናም ብቻ ኤችአይቪን ብቻ አይደለም፣ የአባላዘር በሽታ፣ የጉበት በሽታ፣ ራሱ ኤችአይቪን ነገሮችን ነው የሚከላከለው። እና ይሄ ግንዛቤ አሁን የኮንዶም ጥቅሙን በደንብ አለመግባት፣ understand አለማድረግ ይመስለኛል። አሁን time ላይ ወጣቱ ያው በዘመናዊ ሱሰኛ ሆኗል ማለት ይቻላል። እንትኖች አሉ፣ ፌስቡክ አለ፣ ሁሉ ነገር አለ አሁን time ላይ ማለት ነው። ግን ይህንን እንደውም የተረሳ ይመስለኛል። ማለት በጎግል ቢያደርግ address ማድረግ ይችላል፣ ግን የሚያስታውሰው ሰው ያስፈልገዋል። ማንቂያ ደውል ያስፈልገናል። ነገሮችን ወጣቱ ሲረሳ ጎልማሳው ላይረሳ ይችላል። ጎልማሳው ቢረሳ አረጋውያን ላይረሱ ይችላል። ጤና ባለሙያው ስራ አለው፣ የራሱ ህብረተሰቡ የሚያገለግልበት የራሱ ስራ አለው። ግን ያው ሙሉ ለሙሉ ሰርተናል ማለት አይቻልም። ገና የምንሰራቸው ብዙ ነገሮች ይኖራሉ ማለት ነው ምልሽ። ግን ወጣቱ ማንቂያ ደውል ያስፈልገዋል። በቃ በአጠቃላይ ትኩረት ተሰጥቶበት ወደ ወጣቱ ወደ ሚዲያው አንድ አፍታ ማለት እንዲህ እንትን ብሎ ትኩረት ሰጥቶ እንደ መንግስትም እንደ ጤና ባለሙያም ሁሉም ኃላፊነት አለው እና ያ ማንቂያ ደውል ያስፈልጋል ነው ብዬ ማስበው። የሚያነቃቃው ይህን ነገር አለ ብሎ መተላለፊያ መንገዶችን ሁሉ የሚነግረው እንደገና የሚያስታውሰው ሰው ያስፈልገዋል ብዬ ነው የማስበው።
መልካም፣ አቶ አስቻለው።
ያው እነዚህ መከላከያ መንገዶቹን መጠቀም ያው ምንም ምርጫ የለውም። ሰው መጀመሪያ መምጫ መንገዱን ማወቅ ሰው በእውቀት ቢሆን ጥሩ ነው ብዬ አስባለሁ። እና የተለያዩ እንትኖች አሉ፣ በሰው ውስጥ የሚሰራጩ አመለካከቶች አሉ። በተለይ ኮንዶም ላይ ሰዎች የሚሰጡት እንትን አላቸው። እኛ ጋር በእውቀት ሳይሆን ሰዎች የሆነ ነገር የሚያደርጉት በተለያዩ አሉባልታዎቹ ናቸው።
ደስ ባለኝ
እነዛ ነገሮች ናቸው። ኮንዶም ላይ አንዱ ተነስቶ የተለያየ አመለካከቶች ሰው በወጣቱም ላይም የሚያሳድሩ ተጽዕኖ አለ። ከዛ ውጪ በትምህርት ቤቶች ቢሆን በተለያዩ እነዚህ ወጣት ማዕከሎች ውስጥ ኮንዶምንስ በአግባቡ እንዲጠቀሙት አንደኛ መፈራራቱ አለ፣ በደንብ ችግሩ አለ። ለችግሩ ደግሞ መፍትሄውም እጁ ላይ እያለ ግን ያለው በማህበረሰባችን ውስጥ እንደዚህ አይነት ነገሮችን እንትን ኋላ ቀር ነገር አድርጎ ማሰብ እያንዳንዱ ራሱ ጋር ካልደረሰ በስተቀር ጉዳቱን እንትን የሚያደርግ የማይረዳበት ሁኔታ ነው ያለው። እና በተለይ ኮንዶም ላይ ሰው ያለው የራሱ የሆነ አመለካከቶች አሉ። ከእነዚህኞቹ ከእውነታው ይልቅ በእነዚህ በተሳሳተ መንገድ የተረዱት ነው የሚበልጠው እና እሱ ነው እኔ ትልቁ እንትን ብዬ የማስበው መሰናክል የሆነብን ብዬ የማስበው። እኛ ግን ብዙ አይነት የመከላከያ እንትኖች አሉ።
ተገቢው የሆነ እውቀት ያለው የማህበረሰብ ክፍል አለ ወይ? ማለት ምን ያህል ውስጥ ነው በደንብ እየተገበረ ያለው? አንዳንድ ሰው እኮ ዝም ብሎ ኮንዶም ገዝቶ መጠቀሙን ብቻ ነው ሊያስብ የሚችለው።
እንደዛ ካሰብን አንደኛ freely ሄዶ መግዛቱ በራሱ፣ ኮንዶምን መግዛቱን በራሱ ትልቅ challenge ነው። እውቀቱ አይደለም ማግኘቱ በራሱ challenge ነው። አሁን ጤና ተቋሞች ላይ ምናምን የተወሰኑ የምናያቸው እንደዛ ካልሆነ በስተቀር እውቀቱም በጣም መሰጠት ያለበት፣ አሁን ላይ በደንብ መሰጠት ያለበት ሁኔታዎች ነው ብዬ አስባለሁ። ከዛ ውጪ በእያንዳንዱ ቦታዎች ላይ ስለዚህ እነዚህ leaflet ኦች ይዘጋጃሉ። ግን እነዛ ምን ያክል ተደራሽ ናቸው ለማህበረሰቡ፣ በሚረዱትስ ነው ወይ እንትን የሚባሉት? እነዛ የምናስተምርባቸው teaching method ኣችንስ ለእነሱን address በሚያደርግ መንገድ ነው ወይ? ታች ያለውንም ላይ ያለውንም ማህበረሰብ ሊያገናኝልን በሚችል መንገድ ነው ወይ ትምህርቱንስ የምንሰጣቸው? የሚሰጡ ቦታዎች ይኖራሉ። እነዛ ግን የትኛውን የማህበረሰብ ክፍል ያገና እንትን ነው address የምናደርግ ነው? እና በእያንዳንዱ በየባላቸው categorized ተደርገው ሰዎችን ማስተማር የተሻለ አማራጭ ነው ብዬ አስባለሁ።
መጀመሪያ የምናስተምርበትን ቴክኒክና ዘዴ ማወቅ እሱ ጥሩ ነገር ነው። አንዳንዴ በጣም ሰፋ ብለው ለወጣቶችም ሆነ ለተለያዩ የህብረተሰብ ክፍሎች ትምህርቶች ይሰጣሉ። ግን አንዳንዴ ወጣቶችም ሌሎችም ሰዎች ላይረዱን ይችላሉ። ስለዚህ በትክክል በሚገባቸው በሚረዱበት ቋንቋ የምንጠቀምበትን የማስተማር ዘዴ ማወቅ ያስፈልገናል ብዬ አስባለሁ። በየጤና ተቋማቱ ክትትሉን ስታደርግ አንዲት እናት HIV ምርመራ እንድታደርግ ይደረጋል። አሁን ግን ሰዎች ሆስፒታል ታሞ ሲሄዱ በግድ ምርመራ እንዲያደርጉ በብዛት አይስተዋልም እና ምርመራ ላይ በደንብ መስራታችን፣ ሰዎች እንዲመረመሩ ማድረጋችን፣ አንደኛ ያለባቸው ሰዎች ቢኖሩ መድኃኒቱን በአግባቡ እየወሰዱ ጤናማ ህይወትን እንዲመሩ ይረዳል አይደል? እንዲሁም ደግሞ ራሳቸው እንዲጠብቁ ለሌሎችም እንዳያስተላልፉ ግንዛቤውን ለመስጠት ያግዛል። ሁለተኛ ደግሞ ራሳቸውን ሲያውቁም ሰዎች የበለጠ ጥንቃቄ እንዲያደርጉም ይረዳል ብዬ አስባለሁ። እና ምርመራ ላይስ ምን እየተሰራ ነው?
እኛ አሁን የተለያዩ የምርመራ አይነቶች ነው ያሉ። እኛ ያው ጤና ተቋም ላይ ምርመራውን ስለምንሰጥ ሲመጡ PICT የምንለው እነዚህ በራስ በባለሙያዎች አነሳሽነት እንዲመረመሩ የምናደርግበት መንገድ አለን። ያ ማለት ወደኛ ወደ ሕክምና ተቋም የመጡትን ሰዎች በሙሉ ለኤችአይቪ ተጋላጭ ናቸው አይደሉም የሚሉት screen የምናደርግበት እንትኖች አሉ። የተለያዩ method ኦች አሉ እና tool ኦች አሉ። በነዛ ተጠቅመን ሰዎችን እንዲመረመሩ እናደርጋለን። ከዛ ውጭ ደግሞ እኛ ጋር ክትትል የሚያደርጉትም ከነሱ ጋር ባዮሎጂ እነዚህ ከልጆቻቸው ሊሆን ይችላል፣ አብሮ የጾታ የሚጋሯቸው እነሱንም ሊሆን ይችላል። እነሱን የምናስመረምርበት መንገዶች አሉን። ግን ያው የምርመራው ሁኔታ ምንድን ነው ስንል ብዙ ጊዜ አንዳንድ የመቆራረጥ ሁኔታዎች ይኖራሉ። ሰዎች ወደ ጤና ተቋም በሆነ አጋጣሚ ነው ሊመጡ የሚችሉት። አንድ ቀን አገልግሎቱን አልሰጠሽም ማለት የሆኑ ሰዎችን ታጫቸዋለሽ። ቋሚ የሆነ ዘላቂ የሆነ የምርመራ አገልግሎት ነው መስጠት ያለብሽ እና እነዛን ስናያቸው አንዳንዴ ከነዚህ ከግብአቶች ጋር ተያይዞ ሊቆራረጥ የሚችልበት ሁኔታዎች ይኖራሉ። ግን እኛ ጋር ሁሉም ክፍሎች ላይ በሆስፒታላችን የትኛውንም አገልግሎት የሚሰጡ ክፍሎች integrated ሆኖ የኤችአይቪ ምርመራ አገልግሎት እንሰጣለን። የምንሰጥባቸው እንዳልኩሽ ቅድም በባለሙያዎች አነሳሽነት የምንሰጠዋለን። በራሳቸውም ሰዎች መጥተው እንዲመረመሩ የምናደርግበት መንገድ አለን። ከዛ ውጭ ደግሞ የኛ client ኦች ደግሞ ወይም ደግሞ ከኛ ጋር ክትትል የሚያደርጉትን የእነሱን ቤተሰቡ እንዲያመጡ አድርገን የምንመረምርበት መንገድ አለን። ነፍሰ ጡር እናቶች ክትትል ሲያደርጉ ደግሞ የእነሱን ቤተሰቦቻቸውን እንዲያስመረምሩ ራሳቸው እንዲመረመሩ የምናደርግበት መንገድ አለን። አሁን ደግሞ እንደውም በይበልጥ HIV self test የሚል አምጥተን መጥቷል። የ HIV self test ምንድን ነው? ወደኛ መምጣት ለማይችሉ ሰዎች ከነሱ ጋር ያሉት እንትኖቻቸውን እኛ ጋር መምጣት ባይችሉ እንኳን በስራ ምክንያት ሊሆን ይችላል፣ ቦታው አመቺ ላይሆን ይችላል።
ራስን በራስ መመርመሪያ።
እነዛን ሰዎችም ተደራሽ ለማድረግ እንትኑን እንሰጣቸዋለን። Kit ኡን ሰጥተን ተመርምረው ውጤቱን መርምረው ነጻ ከሆነ ነጻ ነው። ግን ቫይረሱ በደማቸው ውስጥ የሚያሳይ እንኳን ምልክት ቢሆን ያ ትክክለኛ ውጤት አይደለም። ያንን ማረጋገጫ ወደ እኛ እንዲያመጡ የምናደርግበት መንገድ አለን እና በእነዚህ አማካኝነት ምርመራዎችን እየሰራ እንገኛለን።
በአጠቃላይ ግን አቶ አስቻለው የማህበረሰቡ የመመርመር ባህሉ ልማዱ እንዴት ታየዋለህ እንደ ጤና ባለሙያ?
ያው ሰው የመመርመር ባህሪውን ስታየው ብዙ ሰው ያው ፈቃደኛ አይደለም። ተመርምሬ አንዳንዶቹ በድሮ ያሉ ሰዎች አሉ፣ ምልክት የለኝም እኔ ጤነኛ ነኝ እንደዚህ የሚሉት አመለካከቶች አሉና ብዙ ፈተናዎች ናቸው ሰዎችን ወደ ምርመራ ከተመረመሩ በኋላ የሚኖሩ ሌላ ጉዳይ ሆኖ ለማስመርመሩ እንኳን ብዙ እንትኖች አሉ። አንዳንዴ ወደ ሆስፒታል የመጣሁትን ሌላ ጉዳይ ነው ይልሻል። በቃ እሱ ታሞ የመጣው ነገር አለው እዛች ላይ ነው ትኩረት ያደረገው። ግን አብሮ አጋዥ ነው አንዱ የምርመራ HIV ምርመራ ከኤችአይቪ ጋር ራሱን የቻለ እንትን አይደለም፣ የብዙ ምልክቶች ነው እና ሰው challenge ነው። በቃ እኔ ታምሜ የመጣሁት ይሄንን ነው፣ ይሄንን ነው መታከም የምፈልገው ነው የሚለው እና በጣም challenge ነው፣ ግን ብዙ ጥረቶች ይደረጋሉ።
ኤችአይቪ መመርመር አለባችሁ ሲባል አሁን ያለው ማህበረሰብ አዲስ አበባ ላይ አሁን እናንተ ሆስፒታል የሚመጣው ሰው ምን አይነት ስሜት አለው?
አዎ፣ challenge ኦች አሉ። Challenge የለም አልልሽም፣ ግን ያው ህብረተሰቡ awareness እስካሁን አሁን ስለ ኤችአይቪ በደንብ የገባው አይመስለኝም አሁን ሳስበው ማለት ነው። ምክንያቱም ተረስቷል ማለት ይቻላል። እና ሆስፒታሎች ላይ አሁን እኛ ላይ outpatient ከውጪ OPD ዎች ላይ ማለት ነው፣ outpatient አዋቂም አለ የህጻናትም አለ። በመጡ ሰዓት ግን ወደኛ link ተደርገው ተልከው በቂ ተመርምረው ራሳቸውን ያወቁ ብዙዎች አሉ ማለት በብዛት። ግን ያው አንዳንድ ጊዜ ያው kit አቅርቦት አንዳንድ ጊዜ መቆራረጥ ይኖራል። ግን እኛ አሁን ቦታው ላይ ስላለን ART OPD ክፍል ስላለን ያው ይመጡልናል በብዛት። እዛ እነሱ ጋር ባይኖርም ወደኛ ይመጣሉ። ግን ያም ሆነ ይሄም ሆነ በቂ ነው ብለን አናስብም። እንደ ህብረተሰቡ ሁሉም ተመርምሯል ብለን በአፋችን ሞልተን ማውራት አንችልም። ግን ያው እኛን የሚያግዙ ሚዲያዎች ቢኖሩ ቢፈጠሩ ይህን ነገሮች እንዴት ነው መመርመሩ አካሄዱ ምኑ awareness ቢኖር በሚዲያዎችም እኛም የተቻለንን አቅም እያደረግን የሚያግዘን stakeholder ኦች government ቢኖር እኔ ይሄ ነገር ትንሽ የማነቃቂያ ይመስለኛል። ማለት ትንሽ ማስታወስም ይመስለኛል። ማለት ህብረተሰቡ ገና ማለት አልገባውም ስለመመርመር። አሁን ሄደህ እስቲ ተመርመር ምናምን ቢባል ምንድን ነው ምን ችግር አለው? በሌላም case አሁን ቢመጣ ላይመረመር ይችላል። ራስን ለማወቅ ነው እኮ ምን ችግር አለው ብሎ ተመርመር ቢባል እሺ ላይል ይችላል። ብዙ challenge ኦች አሉና ያን ሁላ ተቋቁመን በተቻለን አቅም እነሱም የሚጠራጠሩት ማለት የሚጠራጠሩ ሳይሆን ሁሉም እዛም kit አለ እኮ ቦታቸው ላይ የሚመረምሩ ባለሙያዎች አሉ። More ደግሞ ወደኛ የሚልኳቸውም እንትኖች አሉ፣ client ኦች አሉ፣ ይመጣሉ። እኛም የተቻለን አቅም መርምረን እንትን እንላለን ማለት ነው፣ እንሰራለን በዛ ዙሪያ ላይ ማለት ነው፣ more ማለት ነው።
እናንተ ጋር መጥተው ተመርመሩ ስትሏቸው ምን አይነት መልስ ነው የሚሰጧችሁ? ምን ይሏችኋል? እሱን ነው ማወቅ የፈለግኩት።
ማለት እምቢ ሊሉ ይችላሉ። በቃ አልመረመርም፣ ለምንድን ነው የምመረመረው ብለው ቀጥታ እምቢ ሊሉ ይችላሉ። አለበዛ ደግሞ የዛሬ 3 ወር ተመርምሬያለሁ፣ የዛሬ 2 ወር ተመርምሬያለሁ ብሎ challenge ሊያደርግ ይችላል።
ራሴን አውቃለሁ፣
አዎ ራሴን አውቃለሁ፣ ተመርምሬያለሁ፣ ራሴን አውቃለሁ ብሎም ያገባም አለ። እንደዚህ አይነትም case ስላለ ማለት ነው።
ሳይመረመር ማለት
ሳይመረመር ማለት በቃ እኔ አውቃለሁ ተመርምሬያለሁ፣ ሂጂ ተመርመሪ ሊላትም ይችላል። በህብረተሰቡ ዘንድ አሁን ብዙ ጊዜ አሁንም እየተስፋፋም ያለው ይሄ ነው። እኔ እሱ መኖሩ እንዳለበት አላቅም፣ ግን ያው ተመርምሬያለሁ ሂጂ ተመርመሪ ብሏል ልታገባ ትችላለች፣ አማራጭ ስታጣ ማለት ነው። እና እንደዚህ አይነት ነገሮችም ስላሉ ብዙ challenge ኦች አሉ። ተመርመሩ፣ እንመርመር ምናምን የሚባሉት ሀሳቦች ራሱ ጠፍተዋል ማለት ይቻላል። ሆስፒታል ላይ ነው ያሉት እንጂ በህብረተሰቡ ዘንድ የለም፣ ጠፍቷል ማለት ይቻላል። አሁን time ላይ ማለት ነው ስለተረሳ።
ምን ያክል ሰው ግን በቀን ይመረመራል ትላላችሁ በሆስፒታላችሁ? አቶ አስቻለው፣ ከምታገኙት ሰው በአማካኝ ምን ያክሉ ይመረመራል?
ያው እኛ ለእንትን በአሁኑ ሰዓት ሁሉንም ሰው እንደ በፊት screening ነበር። አሁን ያለው ደግሞ እነዚህ ሁሉንም ማህበረሰብ ነበር ምርመራ። አሁን ደግሞ case ኡን ተከትለን እነዚህ screening tool ኦችን ተጠቅመን ስለምንመረምር የመጡት ሰዎች በሙሉ ለምርመራው ሊያልፉ ይችላሉ እና የመጡትን ከዛ ውስጥ ብዙም ይሄን ያክል eligible ከሆኑት እኛ eligible ብለን ከወሰድናቸው ሰዎች እንመረምራለን። በእኛ በሳምንት ነው ብዙን data ውን የምንሰበስበው። እስከ 300 ሰው 400 ሰው እነዚህን ሰዎች የኤችአይቪ ምርመራ እናደርጋለን። በየእንትኑ ማለት ነው በየሳምንቱ በወር እስከ 1000 የሚሆኑ ሰዎችን የምርመራ አገልግሎት እንሰጣለን። ከዛ ውስጥ እስከ ከ20 እስከ 30 የሚሆኑ positive ኦችን እናገኛለን።
Positive ከሆነ ወደ ሕክምና ነው የሚሄደው እና ምን ምን አይነት ሕክምናዎች አሉ ለኤችአይቪ? ሲስተር ካንቺ ልጀምር።
ማለት በመጀመሪያ ደረጃ አለበት አንድ ሰው ሲባል ማለት ነው ቀጥታ ወዲያውኑ እንዲጀምር ነው እኛ የምናበረታታው፣ initiate የምናደርገው። ወዲያውኑ የምናደርጋቸው ምርመራዎች አሉ። የጉበት፣ የኩላሊት፣ የአባላዘር እንትን በሽታ እሱን ደም ሰጥቶ test እንዲደረግ እናደርጋለን። ከዛ በኋላ ወዲያውኑ የዛኑ ቀን እንዲመረመር ነው እንዲጀምር ነው የምናደርገው።
ሕክምናው እንዲጀምር።
አዎ፣ መድኃኒቱ እንዲጀምር። ምክንያቱም አሁን latest የሆነ መድኃኒት ነው የመጣው፣ የጎንዮሽ ችግሩ የሌለበት፣ በጣም የቀነሰ፣ በጣም latest የሆነ መድኃኒት ነው አሁን ላይ ያለው ማለት ነው። እና በተጨማሪ cervical cancer ም አብሮ የማህፀን ጫፍ ካንሰር ወዲያውኑ eligible ከሆኑ ወዲያውኑ እዛውኑ ቀን screen እንዲደረጉ፣ እንዲታዩ እናደርጋለን ማለት ነው።
የማህፀን ጫፍ
ካልሆነ ደግሞ አስቦበት ከሳምንት ወይ ከ15 ቀን በኋላ ወይም ከወር በኋላ aware አድርገን እውቀት ፈጥረን በእነሱ እንዲያደርጉ፣ plus ደግሞ እነሱ ብቻ ተመርምረው እንትን እንዲሉ አይደለም እኛ የምናበቃው። ቤተሰብ አለ፣ እናት አባት፣ ቤት ውስጥ ልጆች ካሉ ከ18 ዓመት በታች የሆኑ እንዲመረመሩ እዛው ጋር awareness ፈጥረን አስጀምረን ነው እንትን የምንለው። Plus አሁን እዚህ መምጣት የማይፈልግ ባል ወይ ሚስት ካለች ደግሞ አጋጣሚ አንድ ሰው ከቤተሰብ እንኳን መቶ ይሄ positive ከሆነ በኋላ ቤተሰብ ወይ እናት አባት፣ የቀረው ቤተሰብ ደግሞ አልመጣም ብሎ የሚያስቸግር ወይም phobia ያለበት፣ ፍራቻ ያለበት ሰው ከሆነ self test አለ፣ ልከን እንትን እንላለን። ከቻለ ግን መጥቶ የተለያየ እንኳን ውጤት ቢኖራቸው መከላከያም መድኃኒቶች አሉን። እስከ 6 ወር የምንከላከልባቸው መድኃኒቶችም አሉን፣ latest የሆኑ ማለት ነው። እሱም እንደዚሁ የሚደረገውን process test ተደርጎ እንዲጀምር እናደርጋለን ማለት ነው።
መልካም። አቶ አስቻለው እዚህ ላይ የሚጨምር?
ያው ከዚህ በፊት የነበሩት እንትኖች የመድኃኒት ቁጥራቸውም ስናያቸው ብዙ ነበሩ። የጎንዮሽ ጉዳታቸውም እንዳለችው ብዙ የጎንዮሽ ጉዳቶች ነበሩት። በአሁኑ ሰዓት ግን ያው አንድ ሰው ልክ ዛሬ HIV ተመርምሮ ውጤቱን እንዳወቀ ወዲያው ነው እንዲጀምር የምናደርገው እና የሚወስዱት መድኃኒት አንድ ነው። በቁጥር ደረጃ ስናየው የተለየ የጤና ችግር ከሌለባቸው በስተቀር አንድ መድኃኒት ነው አብዛኞቹ client ኦች እንዲወስዱ የሚመከረውም፣ ያለው መድኃኒት እሱ ነው። የተለያየ የጤና ችግር ካላቸው ግን ቁጥሩ ሊጨምር የሚችልበት ሁኔታዎች አሉ። አወሳሰዳቸውም እንደዛው። ከዛ ውጪ ሕክምና ካስጀመርናቸው ብቻ መተው አይደለም፣ እነሱን የምንከታተልባቸው መንገዶች አሉ። እነዛን የምንከታተልባቸው መንገዶች ምንድን ነው? ሕክምናውን ከጀመረ በኋላ የሚታዩ ምልክቶችን በላብራቶሪ የምንመረምራቸው ምርመራዎች ይኖራሉ። ከዛ ውጭ ሲመጡ ደግሞ የምናያቸው የኛ እይታዎች አሉ እንደ ባለሙያ፣ በነዛ የምንከታተልበት ሁኔታዎች አለን። ከዛ ውጭ የሰውነታቸው በሽታ የመከላከል አቅማቸው በሱም አንድ መከላከያ እንወስዳለን። የመጀመሪያ ያሰሩት baseline ውጤት ይኖራል። ያ progression አለው፣ እየጨመረ ነው ሄደው፣ እየቀነሰ ነው ሄደው፣ በዛ ክትትል እናደርጋለን። ከዛ ውጭ ደግሞ አሁን የመጣው በውስጣቸው ያለው የቫይረስ መጠን ሕክምናውን ከጀመሩት በኋላ ምን ያክል ነው የሚለውን አለ። እኛ እንደ አጋጣሚ የመጀመሪያውንም አሁን ሶስት ደረጃዎች ነው ያሉት ሕክምናው። የመጀመሪያው ደረጃ እንሰጣለን፣ ሁለተኛ ደረጃ እንሰጣለን፣ ሶስተኛ ደረጃ መድኃኒት እንሰጣለን። ቁጥር ብቻ አይደለም፣ አንደኛ፣ ሁለተኛ፣ ሶስተኛ ሲባል ሰው ቀላል ሊመስለው ይችላል። የመጀመሪያ ደረጃ ላይ ሆነው ክትትላቸውን በደንብ አንድ ሰው HIV መድኃኒት ሲጀምር የባህሪ ለውጥ ማምጣት መቻል አለበት። እንደ ሌሎች መድኃኒቶች አይደለም። HIV ከተለያዩ ሰዎች ጋር ግንኙነት ከነበረው፣ የተለያዩ ደባል ሱሶች ካሉበት እና እነዚህ አላስፈላጊ አመጋገቦች የሚኖሩ ከሆነ፣ ጥሬ ነገሮች አላስፈላጊ የምንላቸው ጥሬ ያልበሰሉ እነሱን የሚጠቀሙ ከሆነ ሕክምናው ጋር አብሮ የሚሄዱ ነገሮች አይደሉም። ስለዚህ እነዛን ስንከታተል የመጀመሪያው ደረጃ ላይ አልሆን ሲል ነው ወደ ሁለተኛ ደረጃ የምንወስዳቸው። ከሁለተኛ ደረጃ ደግሞ ወስደን እዛም አልሆን ሲል ነው ወደ ሶስተኛ ደረጃ የምንወስዳቸው እና እነዚህ ቁጥር አይደሉም። በዋጋም ደረጃ ሀገርን ዋጋ ያስከፍላሉ። አንደኛ ደረጃ ስንል በሁሉም ኢትዮጵያ ውስጥ ባለ ቦታ ላይ በነጻ አገልግሎቱ መንግስት የሚሰጠው ነው። ሁለተኛ ደረጃ ላይ ሰው ሲገባ ደግሞ በተመረጡ የጤና ተቋሞች ላይ፣ ሶስተኛ ደግሞ በጣም ጥቂት በሆኑ ሰዎች ላይ የዛኑ ያክል የመድኃኒቱ ቁጥር እየጨመረ ይሄዳል። ግን እነዚህም በየጊዜው እኛ ጋር በመጡ ቁጥር ያለውን ሕክምና አማራጮች cost እንዳያደርጉ፣ የትራንስፖርት cost እንዳያደርጉ ምቹ እንዲሆንላቸው ብዙ ስራዎች አሉ። ዝም ብሎ ባለሙያ ብቻ አይደለም፣ ከቫይረሱ ጋር የሚኖሩ የብዙ ጥርቅም ነው። እዛ ጋ ART ላይ service ኡ የሚሰጠው ከብዙ እንትን የተውጣጣ ባለሙያ ነው ያለው። የምክር አገልግሎት እንሰጣለን፣ ሕክምና የሚገባው ሕክምና እንሰጣለን። እና አሁን ባለው ደረጃ በጎንዮሽ ጉዳቶቹም ሲታዩ አሁን ያሉት መድኃኒቶች እጅግ በጣም ጥሩ ናቸው ከበፊቶቹ። ሁሌም መድኃኒት ግን በቃ የመጨረሻው ነው ማለት ግን አይደለም። ያው ሁልጊዜ ይወሰዳል። የእኛ መድኃኒት ሶስት አላማዎች ነው ያሉት። የ ART ሕክምና ሶስት አላማዎች ነው ያሉት። አንደኛ አንድን ሰው የበሽታ አቅሙን ማጎልበት፣ እሱን ከፍ እንዲል እናደርጋለን። ሁለተኛ የቫይረሱ ስርጭት በውስጡ እንዳይኖር እናደርጋለን። ሶስተኛ ደግሞ እነዚህን ሁለቱን ገደብናቸው ማለት ጤናማ የሆነ ህይወት፣ quality of life የምንለው እሱ ይመጣል። እነዚህን በማድረጋችን ለሰዎቹ ነው እንጂ ፈጽሞ የሚያድን መድኃኒት እንዳልሆነ ሰዎች እንዲረዱት ነው የምንሰጠው። የምናገለግለው አገልግሎት ይህንን ነው።
መልካም፣ እንግዲህ ዋናው ዓላማችን ኤችአይቪን መከላከል ነው። ኤችአይቪን ለማጥፋትም ኢትዮጵያ በ2030 ማቅዳለች ብለናል እና ለዚህ ደግሞ ዝም ብሎ ኤችአይቪን ማጥፋት አይቻልም አይደል? ሁላችንም ተገቢውን ጥንቃቄ ስናረግ፣ ሁላችንም ስንመረመር፣ ሁላችንም ስንከላከል ነው። ሁሉም ሰው ኃላፊነቱን ሲወጣ ነው ብዬ አስባለሁ። እና እንደው ለመጨረሻ ጊዜ እንዴት አድርገን እንከላከለው፣ ከማን ምን ይጠበቃል፣ ምን እናርግ ትላላችሁ? ቀጥላ ታስቻለ።
እሺ፣ እኔ ከማን ምን ይጠበቃል ለምለው ማህበረሰቡን በእውቀት ቢሆን፣ ከዚህ በፊት እንደነበረው ልክ ኤችአይቪን እንደ መጥፎ የተሰሩት ስራዎች አሉ አይደለ? እነዛን ሳይሆን መተላለፊያ መንገዱን ማወቅ፣ ከዛ መተላለፊያ መንገዱን አንድ ሰው ካወቀ ደግሞ መከላከያ መንገዱን ማድረግ በጣም ቀላል ነው እና ብዙ መፍራትም አያስፈልግም፣ ግን በአግባቡ መከላከል ያስፈልጋል። ከመንግስት ተቋሞች ደግሞ ምን ማድረግ አለባቸው ብዬ የማስበው ምንድን ነው፣ አገልግሎት በተለይ ሕክምና ላይ ላሉ ሰዎች እኛ ጋር ክትትል እንደሚያደርጉት በሁሉም ቦታዎች ላይ ለእነሱ አመቺ የስራ ሰዓት እንትን ማለት መመደብ እና አንዳንዶቹ ቅዳሜና እሁድ የማይሰሩ ተቋሞች አሉ። እነዚህ ደግሞ ከሰኞ እስከ ዓርብ ያለው ስራ ነው። ለእነሱም ምቹ የሆነ የስራ ሰዓት አመቻችቶ እንትን ማለት፣ በግብአቶች ያው የተለያዩ መቆራረጦች ይኖራሉ። እነዛም ማሟላት ብዬ አስባለሁ የመንግስት ተቋሞች። ከዛ ውጭ ያልተሄደባቸው መንገዶች እንደ local እንደ በ national ደረጃ ሳይሆን እንደ የኢትዮጵያ ብዙ multi እንደመሆኗ በእያንዳንዳቸው በየአካባቢያቸው ላይ አገልግሎቱ ለእነሱ ምቹ በሆነ መልኩ አካባቢውን ባገናዘበ ስራዎች ቢሰሩ ጥሩ ነው ብዬ አስባለሁ። ከቫይረሱ ጋር ለሚኖሩ ወገኖች የማስተላልፈው መልእክት ምንድን ነው? ብዙዎቹ የመገለሉን ምናምን ያለውን ነገር በመጥፎ ከመተርጎም ይልቅ ሆነሽ ማሳየት፣ ተማሪ ከሆነ ጎበዝ ተማሪ ሆኖ ኤችአይቪ አይጎዳኝም ብሎ የሚያስብ ከሆነ ተማሪ ከሆነ ጎበዝ ተማሪ መሆን ነው። ሰራተኛ ከሆነ ጎበዝ ሰራተኛ መሆን ነው። ምንም ኤችአይቪ ከምንም የሚያስቀር ነገር አይደለም። ከዛ ውጪ በአካባቢያችን ላይ ያሉ ሰዎችን በተለይ ለማህበረሰቡ የሚደረጉ ነገሮች የሚባሉት ነገሮች ላይ ጥንቃቄ ቢደረግ ጥሩ ነው። ማን ከጎኑ እንዳለ ስለማይታወቅ፣ ለምን ኤችአይቪ አንዴ ሲመጣ ወደ ሰው ጥንቃቄ የጎደለው ግብረ ስጋ ግንኙነት ብቻ አይደለም ኤችአይቪ የሚተላለፈው። አሁን በተለይ ከ20 ዓመት በታች ያሉ ልጆች ጾታዊ ግንኙነት እንኳን አልጀመሩም።
ስለዚህ ከእናት ወደ ልጅ በሚባለው
ከእናት ወደ ልጅ የሚባለው ነገርም ስላለ ይሄንን ነገር ከዚህኛው ጋር ብቻ አያይዞ እንትን ማድረግ ለመከላከልም አስቸጋሪ የሆነው ያ ነው። ከእኔ ደግሞ በይበልጥ ከልጆቹ ጋርም ስለምሰራ የሚጎዳቸው ትምህርት ቤት የተለያዩ ቦታዎች ላይ ሲሄዱ ኤችአይቪ ላይ ያለው የማህበረሰቡ ግንዛቤ ጥሩ ስላልሆነ ጥንቃቄ ቢያደርግ ሰው ጥሩ ነው ብዬ አስባለሁ።
መልካም ሲስተር፣ መልእክት።
አዎ፣ እኔ እንደ መልእክት ብዬ ማስተላልፈው ማለት ነው፣ ድሮ ድሮ በየመስሪያ ቤቱ awareness ይፈጠር ነበር። ለምሳሌ ብልሽ ኮንዶም የማስቀመጥ ነገር፣ እንዲህ በየስብሰባው የመነገር ነገር ድሮ ልምድ ነበር። አሁን ግን የለም። እንደዚህ አይነት ነገር awareness ቢፈጠር በየትምህርት ቤቱ፣ በየትልቅ ተቋማት፣ በየመስሪያ ቤቱ፣ በየኮንስትራክሽን፣ በሁሉም ቦታ ትኩረት ተሰጥቶ እንደዚህ አይነት የኤችአይቪ መስፋፋቱን የት እንዳለ፣ አሁን በምን አይነት መልኩ እንዳለ awareness ቢፈጠር ነው ብዬ እንትን መልእክት ማስተላልፈው። በዚህ ላይ መንግስት ትኩረት አድርጎ ቢሰራ ተገቢ ነው ብዬ ነው የማስበው።
ተመልካቾቻችን፣ እንግዲህ ትኩረታችን ኤችአይቪ ላይ አድርገን ትኩረት የተሰኘው መሰናዷችን ስንነጋገርበት ነበረ። እዚህ ላይ ሀሳባችን ጨርሰናል። እናንተም በያላችሁበት እንግዲህ የራሳችሁን፣ ቤተሰቦቻችሁን፣ ወገኖቻችሁን ጠብቁ። ከመላ የስቱዲዮ ባለሙያዎች ጋር ፕሮግራሙን እየመራሁ እኔ ራሄል ሙላት አብሬያችሁ ቆይቼ ነበረ። መልካም ጊዜ።